ከ Feynman technique ቀጥሎ ነግራችሁ SQ3R የሚባለው method ነው። ብዙዎቻችሁ ልታውቁ ትችላላችሁ። SR, I mean SQ3R method ምንድን ነው? Abbreviation or acronym ነው። S stands for፣ S ማለት survey ነው። Survey እናደርጋለን። የምናነበውን material note ኣችን ሊሆን ይችላል፣ መጽሐፍ ሊሆን ይችላል። Any article survey ማድረግ ነው። ምንድን ነው survey? የዳሰሳ ዳሰሳ ማድረግ ነው። መጽሐፉን እየገለበጥን ከ unit ኡ ጀምሮ፣ የ unit title ኡ ጀምሮ፣ ለምሳሌ ስለ atomic theory የሚያወራ ከሆነ atomic theory ምን ምን ይዘት አለው፣ subtitle ኦች አሉ፣ ከስር diagram አለ፣ table ኦች አሉ። Table ኡ ስር ምንድን ነው የሚገልጸው? ስዕሎች አሉ። ስዕሎቹን survey የዳሰሳ ጥናት ምን content general gist ኡን ለማወቅ፣ የአንድን text ወይም የአንድን note አጠቃላይ ይዘቱን ለማወቅ survey ነው። እያለፍን እያገላበጥን survey ወይም የዳሰሳ ጥናት ነው የምናደርገው። ይሄ አጭር ጊዜ የሚወስድ ነው። የዳሰሳ ጥናት ስናደርግ መጽሐፍ ውስጥ በግርድፉ፣ በ gross በግርድፉ ምን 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 ይዘቶች እንዳሉ comprehend እናደርጋለን ወይ understand እናደርጋለን። ለሚቀጥለው step ይጠቅመናል። የሚቀጥለው step ምንድን ነው? Q ነው። Q question፣ questions ጥያቄዎችን ነው። ጥያቄዎችን እናወጣለን። ወይ multiple choice ወይ subjective ጥያቄዎችን። ብዙ ጊዜ ግን multiple choice ጥያቄ አይመከርም። Subjective what፣ how፣ where፣ when እንደዚህ አይነት ጥያቄዎች፣ explain፣ describe፣ state እነዚህ subjective ወይም hard፣ በተለምዶ hard የምትሏቸው አይነት ተማሪዎች hard ይሏቸዋል። እነዚህ ጥያቄዎች ጠጣር ወይም ደረቅ ደረቅ ብላችሁ የምትጠሯቸው እና እንደዚህ አይነት ጥያቄዎችን እንጠይቃለን። ምክንያቱም መጀመሪያ የዳሰሳ ጥናት አድርገናል። ያ unit ወይም ያ የ unit ክፍል ምን ምን እንዳለው በደፈናው አይተናል survey ላይ። ከዛ ጥያቄዎች እናወጣለን። ከዛ እዚህ ሁለተኛው step ምንድን ነው? Questioning ነው። ወይም ደግሞ አሉ ዛሬ ሶፍትዌሮች አሉ። ሶፍትዌሮች ውስጥ ገብተን ከአንድ text አንድ የሆነ content ሰጥተነው ከዛ subjective ጥያቄ እንዲያወጣልን ማድረግ ሁሉ እንችላለን። ግን ራሳችን ብንለማመደው የተሻለ የሚሆን ራሳችን ብንለማመደው questioning። ስለዚህ after survey questioning ይቀጥላል። ከ questioning ቀጥሎ ምን አለ? ሶስት R ኦች አሉ። ሶስት R ኦች አሉ። በ SQ3R method ሶስት R ኦች። የመጀመሪያው R read፣ read ማንበብ ነው። ማንበብ ነው። እንግዲህ ስናነብ እንዴት ነው የምናነበው? ከዚህ በፊት በአጠቃላይ ያጠናን ስትራቴጂ ላይ ስለ reading አውርቻችኋለሁ። Reading strategy ዎች አሉ። እነዛን ስትራቴጂዎች ተጠቅመን ነው የምናነበው። Passive reading አይደለም፣ active reading ነው የምናነበው። Active reading repetition አለው። Active reading space repetition ነው የሚጠቀመው። እነዚህ ሁሉ እንደዚህ ለሌሎች explain ማድረግ፣ ስለዚህ actively ማንበብ ነው። ዝም ብለን ሽምደዳ ሳይሆን surface ላይ concept ኡን understand በማድረግ ማንበብ ነው። ስለዚህ the first R is read, read the material thoroughly, thoroughly በጥልቀት አንብብ። ዝም ብሎ ሽምደዳ passive reading አይደለም። Just concept ኡ understand እስክታደርጉ ነው። ሁለተኛው R recite ነው። Recite ወይንም rehearse ሁለቱም በ R የሚጀምሩት ማሰላሰል። ዝም ብላችሁ ማንበብ አይደለም፣ እያገላበጣችሁ ማንበብ ሳይሆን ታነብና የተወሰነ አንድ portion ታነብና ቁጭ ብለህ give time for your brain to process it, to repeat it, to remember what you have read። ምንድን ነበር ያነበብኩት? ምን ለማለት ፈልጎ ነው? እንዴ እንደዚህ ስናደርገው ነው ጭንቅላታችን aha moment የሚፈጥረው። ይሄ ሰውዬ ይሄን ነገር መልሶ መላልሶ ያሰበው ለህይወቱ ጠቃሚ የሆነ ነገር ቢሆን ነው። ስለዚህ ከ hippocampus አውጥቼ neocortex የሚባለው የጭንቅላታችን የፊት ለፊት ክፍል በጥብቅ ሳጥን ውስጥ ላስቀምጥለት። የ memory ሳጥን ነው። ይሄ የ memory ሳጥን ውስጥ ያለ information እድሜ ልክህን እስክትሞት ድረስ ትጠቀምበታለህ። እንዲህ ባይሆን ኖሮ በሕክምና ተምረህ neocortex ውስጥ ያላከማቸውን የ surgery process፣ የ prescribe የምታደርገው መድኃኒት ሁሉን ነገር ባትጠቀምክበት ኖሮ እዛው ተኖ hippocampus ላይ ቢሆን ተኖ በቀረና ምንም ባልሆንክ ነበር። አንተ specialist ዶክተር ሆነ አትወጣም። ስለዚህ እጅግ ወሳኝ ስፍራ ነው neocortex። ስለዚህ after reading it recite ታደርገዋል። Recite ማሰላሰል፣ rehearse ደግመህ ደጋግመህ ማሰብ፣ you read it ያነበብከውን recite, rehearse። ስለዚህ ማሰብ ማሰላሰል ከ reading በኋላ ይመጣ ነው። ሶስተኛው R review ነው። Review ነው። Review specially ፈተና approach ሲያደርግ መልሶ ክለሳ ክለሳ እንደማለት ነው። ከልሰን መልሰን ማየት። ብዙ ጊዜ read ስናረግ፣ rehearse ስናረግ፣ read ስናረግ ብዙ ጊዜ ተማሪዎች አጤረራ የሚሏት አለች። አጤረራ ወይ አጫጭር note አውጥተን ሊሆን ይችላል። ፈተና ሊቀርብ ሲል መጀመሪያ ስራችንን ሰርተናል። ፈተና ሊቀርብ ሲል review ነው። Review እናረጋት ያቺ ባጭር የወጣችውን note ይሆናል። አጤረራ ምናት note big deal እንደገና እንትን ማንበብ ጊዜ ከሌለን specially ያችን ለ review የምንጠቀምባትን ያቺ አጤረራ ባጭሩ ያወጣናትን ዋና ዋና topic ኡን ዋና ዋና ነጥቦችን ያወጣንባትን note እሷን ነው የምናነበው። Review comes immediately after, I mean before test or exam, whatever exam, mid or final እና just before exam or test you re see what you have read, re read what you have read። እንደገና መልሶ ክለሳ ነው። ይሄ ብዙ energy consume የማያደርግ ብዙ ጊዜ የማያጠፋ ነው እና እነዚህ ናቸው። እንደገና እንመልከተው። SQ 3R, SQ 3R: survey, question, read, recite and review። በደንብ ከተጠቀማችሁት ይሄ ቴክኒክ እጅግ ወሳኝ ወሳኝ የውጤት ለውጥ ታመጣላችሁ በ academic ህይወታችሁ ውስጥ እና እጅግ በጣም ጠቃሚ ነው። እና ሶስተኛ ላይ እንግዲህ ልጠቅስላችሁ የፈለኩት Pomodoro technique ነው። Pomodoro technique ከዚህ በፊት ገልጨዋለሁ። ጊዜን በአግባቡ ለመጠቀም በተለይ ጊዜን manage በጀት ለማድረግ ነው። Pomodoro technique አንድ ጣሊያናዊ የዩኒቨርሲቲ ተማሪ ሆኖ ነው ዲዛይን ያደረጋት። በቃ 25 25 ሰዓቱን ይሞላና 25 ደቂቃ ነው የሱ interval የነበረው። 25 ደቂቃ ይሞላና 5 ደቂቃ፣ 25 ደቂቃ ካነበበ በኋላ 5 ደቂቃ ያርፋል። ሲያርፍ ግን እያሰላሰለ ነው ያነበበውን ነገር እያሰላሰለ ይቆያል። Snack ካለ አጠገቡ snack ካለ እየበላ እየጎረሰ ሻይ ካለ እያለ ራሱን recharge እያደረገ እያሰላሰለ ነው፣ recharge እያደረገ ነው እና deep breath practice ም አለው እና እሱ በተለይ time ኣችን በጀት አድርገን ለመጠቀም እሱ የ5 ደቂቃ በጀት ነው። Click ታደርጋለች እንትኗ Pomodoro እንትን ነች፣ በቲማቲም ማለት ነው። በቲማቲም ቅርጽ የተሰራች ሰዓት ነች፣ የምትሞላ ሰዓት 25 ደቂቃ ላይ ሞላታል፣ ያነባል። ምንም እዛ click 5 ደቂቃ click ሲል በቃ አቆመ። አቆመ በኋላ 5 ደቂቃ ወይ 10 ደቂቃ ያርፋል ቁጭ ብሎ እና አንድ Pomodoro ነው የሚባለው። የ25 ደቂቃ የጥናት interval አንድ Pomodoro ይባላል። ከዛስ 5 ደቂቃ አረፈ። ትንሽ recharge ማድረግ ካለበትም አደረገ፣ rehearse አደረገ። እንደገና ይቀጥላል። 5 ደቂቃ 10 ደቂቃ ካረፈ በኋላ ሌላ Pomodoro። ከአራት Pomodoro በኋላ ግን አንድ 15 ደቂቃ አረፍ ይላል። ከአስር የሱ ከአራት Pomodoro እያንዳንዱ Pomodoro 5 5 ደቂቃ ታርፋለህ። በሱ ህግ መሰረት ከአራት Pomodoro በኋላ፣ አራት Pomodoro ማለት አራት ጊዜ 25 ደቂቃ አጥንተሃል ስንት ማለት ነው? 100 ደቂቃ። ግን በእያንዳንዱ 25 ደቂቃ እያንዳንዱ 25 ደቂቃ በኋላ 5 ደቂቃ አርፈሃል። ከአራት Pomodoro በኋላ ግን ረዘም ያለ እረፍት አድርግ፣ 15 ደቂቃ ከፈለክም 20 ደቂቃ። ምን ታደርጋለህ? ትነሳለህ፣ exercise ታደርጋለህ። Breathing exercise አለ። Charge የሚያስፈልግ ከሆነ charge፣ የእንቅልፍ ድባቴ ስሜት ካለ go and sleep immediate እና walk አድርግ ይላል። Walk አድርግ፣ እዛው ግቢ ውስጥ walk አድርግ። Green area ካለ green እያየ ያነበብከውን እያሰላሰልክ walk አድርግ። Breathing technique ተጠቀም። ይሄ deep breath በጣም ጥልቅ ወደ ውስጥ ታስገቡና አየሩ ታቆሙትና እዛው ለጊዜው ትይዙትና ደም ላይ ኦክሲጅን በደንብ እስኪጫን ከዛ ወደ ውጭ ተነፍሱታላችሁ። የተቃጠለ አየር እንዲወጣ ይሄንን ለሶስት ለአራት ጊዜ practice ብታደርጉት በስመ አብ ጭንቅላት ደስ ብሎት ከፍተኛ ኦክሲጅን አገኘ። Energy glucose ሰጥተዋል ወይም ካርቦሃይድሬት ሰጥተዋል። Energy brilliant በደንብ process ያደርግልሃል። That's it, do it።
Use it። ስለዚህ ሶስቱ እንዳትረሱ፣ Feynman's technique፣ SQ3R technique and Pomodoro's technique ተጠቀሙባቸው፣ እጅግ ወሳኝ ናቸው። Thank you very much.